ስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ።
ማግኘት ማጣት አይደለም
ልመናዬ በዓለም
ጤና ይስጥልኝ፣ እንኳን አደረሳችሁ ተመልካቾቻችን። የመስቀል በዓልን ለማክበር ወደ አቡነ መልከ ጼዴቅ ገዳም ተጉዘናል። እዚህ ገዳም የመጣንበት ዋና ምክንያት ለዚህ ገዳም እርዳታ ማሰባሰቢያ የሚውል አንድ ኑና እመኑ የሚል VCD በአርቲስቶች ተዘጋጅቷል። እንግዲህ እነሱም አብረን ገዳሙን እንየው፣ መስቀልንም እዚህ እናክብር ብለው ነው የጋበዙን። ወደዚህ መተናል። ልዩ አቀባበል እየጠበቀን ነው ያለው።
እንኳን ደህና መጣችሁ። ይህ ታሪካዊው ጥንታዊው የጻድቁ የአቡነ መልከ ጼዴቅ ገዳም ነው። አባታችን አቡነ መልከ ጼዴቅ የዛሬ 500 ዓመት ዘመን እዚህ ቦታ ላይ ተጋድለው ፍጹም ቃል ኪዳን የተቀበሉበት ታሪካዊ ገዳም ነው። ቃል ኪዳኑን ይበልጥ ውስጥ ከዚህ በፊትም በዚሁ በኢቢኤስ ጣቢያ ተላልፎ ነበረ። ይበልጥ ግን ዛሬ ያው እንዳጋጣሚ ሆኖ ወቅቱ የመስቀል በዓል በመሆኑ ተፈጥሯዊ አቀማመጡ ያው እንደዚሁ እንደምናየው ነው። ምንም ያልተነካ በባህል ቱሪዝምም የተመዘገበ ሕጋዊ ፈቃድ ያለው ነው። የሆነ ሆኖ ያው ምንም ያልተነካና እላዩ ላይ የሚፈሰው ፏፏቴ ፍጹም የተፈጥሯዊ ጸጋውን ያላበሰው እጅግ የሚያስደንቅ ታሪካዊ ገዳም ነው። እንግዲህ ይህንን የመስቀል በዓል ለማክበር እዚህ ቦታ ላይ ተገኝታችሁልናል። ካህናት አባቶችም ለአቀባበል እያደረጉ እየጠበቁን ነው የሚገኘው። እንኳን ደህና መጣችሁ እያለን ወደ ገዳሙ እንገባለን።
ዛሬም የኔ ሕይወት
ዛሬ የመስቀል በዓልን ለማክበር የተጠራንበት ገዳም የ500 ዓመት ታሪክ እንዳለው የሚነገርለትና የኢትዮጵያ ኦርቶዶክስ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት የሚዳ ወረዳ ከሚያስተዳድራቸው ሶስት ገዳማት መካከል አንዱ ነው። ይህ የተለየ የመልክዓ ምድር አቀማመጥ ያለው የዋሻ ቤተክርስቲያን በውስጡ በርከት ያሉ መንፈሳዊ ቅርሶች እንዲሁም የተፈጥሮ መስህቦችን የያዘ ነው። ወደዚህ ገዳም ለመድረስ ከአዲስ አበባ ተነስተው 220 ኪሎ ሜትሮችን መጓዝ፣ ከዛ በኋላም ደግሞ ቀደም ሲል የተመለከታችሁትን 836 ደረጃዎች ጠንክረው ወርደው ገዳሙ በራፍ ላይ መድረስ ይጠበቅቦታል። ታዲያ ገዳሙ በራፍ ላይ ሲደርሱ በገዳማት ስርዓት መሰረት እግሮቹን ታጥበው ወደ ውስጥ እንዲዘልቁ ይጋበዛሉ።
ኮነ።
የገዳሙ ይዞታ ቀደም ሲል በቅጡ እድሳት ተደርጎለት የማያውቅና ሃይማኖታዊ ስነ ስርዓቶችን ለማከናወን እያስቸገረ የነበረ ይዘት እንደነበረው ተገልጾልን ነበር። ነገር ግን ይህ ገዳም ሃይማኖታዊ ስፍራ ብቻ ሳይሆን የሀገር ቅርስ ስለሆነ ተጠብቆ መቆየት አለበት በሚል ዓላማ የእድሳት ኮሚቴ ተቋቁሞለት እድሳት እየተደረገለት ነው ካለፉት 4 ዓመታት ወዲህ። ከ2000 ዓመተ ምህረት ጀምሮ ገዳሙን ለማደስ የተቋቋመው ኮሚቴ ገዳሙ ለእድሳት ከ2 ሚሊዮን ብር በላይ እንደሚያስፈልገው አጥንቶ ይህን ገቢ መንፈሳዊ ጉዞ በማዘጋጀት በየአብያተ ክርስቲያናት ከሃይማኖቱ ተከታዮች ገንዘብ በማሰባሰብ እንዲሁም በተለያዩ ሃይማኖታዊ ስፍራዎች ሃይማኖታዊ አገልግሎቶችን በማቅረብ ወደ 1 ሚሊዮን የሚደርሰውን ገቢ ማግኘት ከቻለ በኋላ የቀረውን ገቢ በብድር ከግለሰቦች በመጠየቅ አሁን ያለውን ይዞታ ማስገንባት ችሏል።
አሁን የምንገኘው ቅኔ ማህሌት ውስጥ ነው። ቅኔ ማህሌቱ ያው ድሮ በጣም አስቸጋሪ ነበረ። በጭቃ ሞርታር ድንጋይ የተሰራ ስለነበረ በየጊዜው በተለይ ከላይ የሚፈሰው ፏፏቴ እያጠበው ይፈርስ ነበረ እና ያንን ሊቋቋም በሚችል መልኩ ከደብረ ብርሃን በባህል ቱሪዝም ተጠንቶ ድንጋዮች መጥተው ተጠርበው ነው እነኚህ እንትኖች የተሰሩት፣ ግንቡ የተሰራው ማለት ነው። ያው አጠቃላይ ይዘቱ ይሄ ጥንታዊነቱን ባለቀቀ መልኩ ከላይ ያለው ጣሪያ ተፈጥሯዊ ገጽታውን እንዳስጠበቀ ነው የሚገኘው። በፊት ኮርኒስ ተደርጎ የሌሊቱ አዕዋፋት ይገቡ ነበረ። በአገልጋዮችም ላይ በካህናቱም ላይ ከፍተኛ ችግር ነበር የሚያደርሱት። አሁን ግን ምንም አይነት ወፎች ወይም እንስሳት እንዳይገቡ ተደርጎ ያው በመስኮት ተዘግቶ ነው የሚገኘው። ያው ቅኔ ማህሌቱ ሰፊ ነው፣ ጠጋ እያለን እንድናይ ነው። ሌላው መብራቶቹንም ብናይ ዋሻው ላይ መንጠልጠል ስለማይችሉ አንደኛ በእንጨት በእልፍ አእላፋት መላእክት በሚባሉት ቅርጽ ተፈልፍለው ነው እንዲንጠለጠሉ ያደረግነው፣ ጥንታዊ ይዘቱን እንዳይለቅ በሚል ማለት ነው። አሁን ወደ ዋናው ቅኔ ማህሌት ነው እየገባን የምንገኘው። ግድግዳ ላይ መሳል ይቻል ነበር፣ ግን ገዳሙን ለማስጠበቅ ትልልቅ ገዳማት ላይ እንደሚገኝ በፍየል ቆዳ ላይና እነኚህ ጥንታውያን ገዳማት ላይ እንደምናገኛቸው የተለያዩ የመስቀል ቅርጾች ተሰርተውበት ፍሬሙ የተሰራ ስራ ነው እና ቅኔ ማህሌቱ አጠቃላይ ይዘቱ ካህናት አባቶቻችን በማህሌት የሚገለገሉበት ዋናው የቤተክርስቲያኑ ሚስጥር የሚፈጸምበት ሲሆን ያንን ባስጠበቀ መልኩ ሰፋ ተደርጎ እየተሰራ ነው ያለነው። ያው ቅኔ ማህሌት ላይ ነው። ከቅኔ ማህሌት ቤተክርስቲያን ያው ሶስት ሚስጥር፣ አንደኛው ቤተ መቅደስ ጽላቱ የሚገኝበት፣ ሁለተኛው ደግሞ ቅኔ ቅድስት፣ ሶስተኛው ቅኔ ማህሌት ነው። አሁን ያለነው ቅኔ ማህሌት ላይ ነን። የቅኔ ማህሌት እይታውን ከጨረስን ቀጥታ ወደ ቅድስት ነው የምንገባው። ወደ ቅድስቱ ለመግባት ይሄ ፊት ለፊት የምናየው አምደ ወርቅ ነው። በቤተክርስቲያን ስርዓት ራሱን የቻለ ሚስጥር የያዘ በአብ በወልድ በመንፈስ ቅዱስ ሚስጥረ ሥላሴን የሚያመሰጥርልን ራሱን የቻለ ሚስጥር የያዘ ነው። በእሱ አድርገን ቅድስት ውስጥ ያለውን የቤተክርስቲያኑን ይዞታ አብረን እንመልከት። አሁን የምንገኘው ቅድስት ውስጥ ነው። ስለ ቅድስት አጠቃላይ ይዞታ ከማየታችን በፊት ያው ቤተ መቅደሱ ነው። ይህ መንበር ፊት ለፊት የሚታየው ከ40 ሺህ ብር በላይ ፈጅቶ የተሰራ ሚስጥራትን የያዘ ነው። ከታች 24ቱ ካህናተ ሰማይ ሲያጥኑ የሚያሳይ ፍልፍል በእንጨት ተፈልፍሎ የተሰራ ነው። አርባዕቱ እንስሳት ማለት የሥላሴን ዙፋን የሚሸከሙት በማቴዎስ፣ በማርቆስ፣ በአራት ወንጌላውያን እንደዚሁም በሰይፍ የያዙ መላእክት ሚስጥሩን ደረጃውን ጠብቆ የተሰራ መንበሩ ነው እና የጻድቁ በፊት እጅግ በጣም በሚያሳዝን እንዴት ነው መግለጽ ራሱ ያስቸግራል። በጣም በፈራረሰ ያው ችግር ስለሆነ ብቻ ጽላቱን ያስቀምጡበት ነው። እዚህ ቦታ ላይ 7 ጽላቶች ይገኛሉ። የዋናው የቦታው የአቡነ መልከ ጼዴቅ፣ የጻድቁ የአቡነ አረጋዊ፣ የሰማዕቱ የቅዱስ ጊዮርጊስ፣ የእመቤታችን የቅዱስ ሚካኤልና የቅዱስ ገብርኤል። ከዚህ ውስጥ ቅዱስ ገብርኤል ጽላት 500 ዓመት ተደብቆ ዋሻ ውስጥ እዛች ጋር እናያታለን ኖሮ በ2000 ዓመተ ምህረት ቤተክርስቲያኑ የቤተክርስቲያን ሲሰራ በቁፋሮ የተገኘ ጥንታዊ ጽላት አካቶ 7 ጽላቶች የሚገኝበት ነውና እነኚህ ጽላቶች በሚያሳዝን መልኩ ነበር የተቀመጡት። ያንን አንደኛ ጥንቃቄ ባስሞላበት መልኩ፣ ሁለተኛ ስርዓተ ቤተክርስቲያንን ባስጠበቀ መልኩ ሁን ተብሎ የተሰራ መንበር ነውና ያው አባቶች መነኮሳት ብቻ ወደ መቅደሱ ስለሚገቡ የመቅደስ ሁኔታ እዚህ ያለውን ጨርሰን የቅድስቱን እንድናይ ነው የምናየው። እነኚህ የአራቱ ወንጌላውያን የማርቆስ፣ የሉቃስ፣ የማቴዎስና የዮሐንስ ነው። ያው ቅድስት ውስጥም የተደረጉበት መንበሩን የሚሸከሙ በአራቱ ወንጌላውያን አምሳል ስለሆነ ከቅድስት ውስጥ እንዲሆኑ ነው የተደረገው። በፊት የቤተክርስቲያኑ በር ከመቆየቱ የተነሳ ብል በልቶት የሚፈረፈር ነበረ እና አንደኛ ለጥበቃም ለሁሉም ነገር በሚያሳዝን መልኩ ነበር። ያንን ባስጠበቀ መልኩ እንጨት ነው ይሄ ደረጃውን የጠበቀ እንጨት። ያው ጥንታውያን ግሸን ላይ ብንሄድ እንደምናየው ደረጃውን ባስጠበቀ መልኩ ተፈልፍሎ የተሰራ የቤተክርስቲያን በር ነው። አጠቃላይ የቤተክርስቲያኑ ስምንቱን በሮች በእንዲህ አይነት መልኩ ከእንጨት ላይ ተፈልፍለው ነው የተሰሩት። እንግዲህ ቅድስት ውስጥ ከምናገኘው አንደኛው ይሄ የሴቶች በር መግቢያ ቅዱስ ቁርባን ለመቀበል የሚገቡበት የሴቶች በር አንደኛው አካል ነው። ይህ አሁን የቤተ መቅደሱ ጀርባ ላይ ነው ያለነው። ያው ቅድም ለመግለጽ ይሄኛው ለስዕሎች ደረጃውን በጠበቀ መልኩ አንደኛው እያየ የሚመጣ ውሃ ስላለ ያንን ሊከላከል በሚችል በጅብሰምና በቀለም ነው የተቀባው። ውሃ ቢንጠባጠብ አሁን አጥቦት አይወርድም። በዚህም ቅድም እንደገለጽኩት ይህ ከደብረ ብርሃን ድረስ ተጓጉዞ ተጠርቦ የመጣ ድንጋይ ነው የቤተ መቅደሱ አካል እና የጀርባውን ነው እያየን የምንገኘው። በጀርባው አካባቢ ስንመጣ ደግሞ የስድስቱ ሊቃነ መላእክት በደረጃቸው ማለት ነው ስዕል በቆዳ ላይ ተፈልፍሎ ነው ተስሎ ፍሬሙ ተፈልፍሎ ነው የሚገኘው። እንደ ቤተክርስቲያኑ ስርዓት እዚህ ጋር ያው ሴቶች ቆመው የሚያስቀድሱበት ነው። ከጀርባው ደግሞ ሰዓታት አባቶቻችን ሌሊት ቆመው የሚያድሩበት ቦታን ነው የሚያሳየው። እዚህ ጋር ስናይ ይህ ዋሻ ላይ ስንወርድ ያየነው ግዙፍ ዋሻ ስር ነን ያለነው ማለት ኮርኒስ ምንም ያላደረግንበት ያው ጥንታዊ ይዘቱን እንዲጠብቅና ተፈጥሯዊነቱን ይዞ እስከ መጨረሻው እንዲጠብቅ ባስጠበቀ መልኩ ነው። በፊት ይሄ በጣም ተደርምሶ ፈርሶ በጣም የሚያሳዝን መልኩ የሚገኝ ቤተክርስቲያን ነው። እንደገና መግባት ራሱ መዘዋወር የማይቻልበት ነው። አባቶች ለግልጋሎት መጥተው መቅደሱን ያ የተሰራው መንበር እንኳን መዞር በማይችሉበት መልኩ ነበረ። አንደኛ ስፋቱን ባስጠበቀ፣ ሁለተኛ ጥንታዊ ይዘቱን በነበረበት size ምንድነው በነበረበት ልክ ደረጃውን ጠብቆ የተሰራ ነው። እንግዲህ አሁን ያለነው ከቤተ መቅደሱ ጀርባ አባቶቻችን ሰዓታት ሌሊት የሚያደርሱበት ቦታ ነው። ይዘቱ ይህንን ይመስላል። ይዞታ ይህንን ነው የሚመስለው። ያው ህንጻ ቤተክርስቲያኑ ደረጃውን በጠበቀ እንግዶች ረጅም ርቀት ተጓጉዞ ሲመጡ በአግባቡ ግልጋሎት እንዲያገኙ በታሰበ መልኩ መቅደሱን ቅድስቱንና ቅኔ ማህሌቱን ባሟላ መልኩ ነው ተሰርቶ የሚገኘው። የውስጥ ይዞታውን እንግዲህ በዚህ መልኩ ጨርሰናል። ከዚህ በመቀጠል ወደ ውጭ እንግዶች ሲመጡ ወደሚያርፉበት ወደ ሚውዚየሙና ወደ እንግዳ ማረፊያ እንድንሄድ ነው።
አሁን የምንገኘው ከቤተ ክርስቲያኑ አንዱ ጥግ አካል ጋር ነው። ይህ ቦታ ደግሞ ሚውዚየሙ ቤተልሔሙን አድርጎ ወደ እንግዶች ማረፊያና ወደ ማህበረ መነኮሳቱ ወይም ካህናቱ መጠለያ ቦታ ላይ ነው የሚገኘው። እነዚህ እንግዲህ የአባቶቻችን ካህናት ለመስቀል በዓል ዝግጅት እያደረጉ የምናገኛቸው የገዳሙ አገልጋይ አባቶች ናቸው። እንግዶች ሲመጡ ብፁዓን አበው ሊቃነ ጳጳሳት፣ ቱሪስቶችና የተለያዩ ተጓዦች ሲመጡ ቦታው እንደ ታሪካዊነቱ ታሪኩን ለማየት የሚመጡ እንግዶች በአግባቡ ሊያርፉበት ሊስተናገዱበት የሚችሉበት ሆን ተብሎ የተዘጋጀ የእንግዶች ማረፊያ ነው። የውጭ ይዞታው ይሄን ይመስላል። ውስጥ ገብተን አንድ ባንድ እናያለን። እንግዲህ አሁን ይሄኛው አንደኛው ክፍል ነው። ውስጡ ያው ማረፊያ ሁሉን ነገር አሟልቶ ነው የሚገኘው። እንግዲህ እንግዶች ከተለያየ ቦታ ሲመጡ እንዳይቸገሩ ነው። የተለያዩ ህመም ስሜት የሚሰማቸው ሰዎች፣ መሬት ላይ መተኛት የማይችሉ እንግዶች ገዳሙን ለመጎብኘት በሚመጡ ሰዓት ላይ እንዳይታወኩ ወይም እንዳይቸገሩ ያው ቅድም እንደገለጽኩልሽ የውጭ ሀገር እንግዶች ከዚህ በፊት የ8 አውሮፓ ሀገር አምባሳደሮች ገዳሙን ጎብኝተውታል። ሌሎችም እንግዶች መጥተዋል። ወደፊትም የሚመጡ እንግዶች እንዳይቸገሩ በታሰበ መልኩ የተሰራ ያው ደረጃውን የጠበቀ ማረፊያ ነው። ይሄ አንደኛው ክፍል ነው። ይሄ ሁለተኛው ክፍል ነው። ወደ ውስጥ እንገባለን። እንግዲህ ሁለት አልጋን የያዘ ነው። በአግባቡ ያው በርከት ያሉ እንግዶች በሚመጡ ሰዓት ላይ እንዲያርፉ ተብሎ የተዘጋጀ ነው። ይሄ አንድ አልጋ ነው። ወንበር አለው፣ ማረፊያ አለው። ለጸሎትም እንዳይቸገሩ ያው ደረጃውን ጠብቆ የተሰራ የእንግዶች ማረፊያ ነው።
ይሄ አሁን የተሰራ ነው ከግንባታው ጋር።
ከግንባታው ጋር ህንጻ ቤተክርስቲያኑ ሲሰራ ህንጻ ቤተክርስቲያኑ ብቻ ሳይሆን ህንጻ ቤተክርስቲያኑ ሊያዩ ሊጎበኙ የሚመጡ እንግዶች በአግባቡ ተስተናግደው አርፈው የቦታውን ክብር ገልጸው እንዲሄዱ በታሰበ መልኩ ህንጻ ቤተክርስቲያኑ ግንባታ ጎን ለጎን የተሰራ የእንግዶች ማረፊያ ቤት ነው። አሁን የምንገኘው ከእንግዶች ማረፊያ ቀጥታ ወደ መታጠቢያ ክፍል ነው። ማለት እንግዶች መጥተው ካረፉ በኋላ በአግባቡ ተስተናግደው እንዲሄዱበት የሚያስችል ይሄ የእጅ መታጠቢያ ነው። በአግባቡ የተሰራ ነው። ሌላው አባቶች ካህናትም ወደ ቤተ መቅደስ ለግልጋሎት በሚገቡበትም ሰዓት ላይ ጽዱ ሆነው መግባት ስላለባቸውና ሩቅ መንገድ ተጉዘው የሚመጡ እንግዶችም በሚያርፉበት ሰዓት ላይ ሊታጠቡበት የሚችሉበት መታጠቢያ ክፍልን ያሟላ ስራ ነው። ከህንጻ ቤተክርስቲያኑ ግንባታ ጎን ለጎን የተሰራው መታጠቢያ ቤቱ እንግዲህ የእጅ መታጠቢያን ያው የሻወር መታጠቢያንና የመጸዳጃን ያካተተ ነው። ስለዚህ ማንኛውም ተጓዥ ቱሪስቶችም ቢሆኑ እዚህ ታሪካዊ ቃል ኪዳናዊ ገዳም ላይ ቢመጡ ምንም አይነት ችግር አይገጥማቸውም። ከመታጠብም ከመጸዳዳትም አልፎ ማረፊያውን ቤት ሁሉም ነገር የተሟላ መሆኑን ነው በስራ እያሳየን እንገኛለን።
ከዚህ በፊት ተጎብኝቶ ሊጎበኙ የመጡ ሰዎች እንደዚህ አይነት ችግር አጋጥሟቸው ነበር አይደል?
ችግር አጋጥሟቸዋል። ለምሳሌ ከዶክተር አትሌት ኃይሌ ገብረስላሴ ጋራ ሰዎች ለሰዎች ድርጅት ጋር በመሆን ሚስተር ካርል ባለቤት ጋራ የቀድሞ የጀርመኑ ፕሬዝዳንት ይህን ገዳም ለመጎብኘት መጥተው ነበር ከአመት ከ6 ወር በፊት። ያው ይሄ ባለመሟላቱ ምክንያት ተቸግረው መሄዳቸውን እኔ በቦታው ላይ ስለነበርኩኝ ያንን ካየን በኋላ ነው ወደዚህ ግንባታ ስራ የመጣ ነው። ከዛም በኋላ ቅዳሴ ቤቱ ከተመረቀም በኋላም የ8 ሀገር አውሮፓ አምባሳደሮች ቦታውን ለመጎብኘት መጥተው ያለምንም ችግር ተጠቅመው ተስተናግደው ሄደዋል። ይሄ ምንን ያሳየናል? ያው ቦታው ከታሪካዊነቱ የቱሪስት መዳረሻ ከመሆኑ አንጻር ምንም አይነት ችግር እንደሌለበት በአሁኑ ሰዓት።
ገዳሙ እስካሁን ለተደረገለት እድሳት ወደ 1 ሚሊዮን ብር የሚሆነው ገንዘብ ከሕዝበ ክርስቲያን በእርዳታ መልክ የተሰበሰበ ሲሆን ወደ 500 ሺህ የሚሆነው ደግሞ በብድር የተገኘ ነው። እናም የቀረውን ብድር ለመመለስ እንዲሁም የመነኮሳት መኖሪያ ስፍራን ለአደጋ ተጋላጭነቱን በቀነሰ መልክ ለመገንባት በተለያዩ መንገዶች የሚከናወነው የገቢ ማሰባሰቢያ ስራ እንደቀጠለ ነው። የተለያዩ አርቲስቶችን በማሳተፍ ኑና እመኑ የሚል VCD የማዘጋጀቱ ስራም የገቢ ማሰባሰቡ አንዱ አካል እንደሆነ ነው የተነገረን። እስከ 16 አርቲስቶችን ያሳተፈው የዚህ የመዝሙር VCD ስራ ከህዳር 2004 ጀምሮ የተሰራ ሲሆን ከመስከረም 1 ጀምሮ በ80 ሺህ ኮፒ በማሳተም በ25 ብር የሽያጭ ዋጋ ገበያ ላይ እንዲውል ተደርጓል። ገቢውም በዋናነት ለግንባታ የዋለውን የብድር ገንዘብ ለመመለስና በተለይ የመነኮሳቱን መኖሪያና አኗኗር ከአደጋ ተጋላጭነት ለመታደግ ያለመ ነው ተብሏል።
እንግዲህ አሁን የምንገኘው ከእንግዶች ማረፊያ ቀጥለን ይህ ገዳም ነው። ማህበረ መነኮሳቱ አረጋውያን አባቶች፣ እናቶች እድሜ ጠገብ 98፣ 96 ከዛም በላይ የሆኑ አባቶች ተጠልለውበት የሚገኘውና በሚያሳዝን መልኩ እየኖሩበት ያለበት ያው ገዳም የሚባለው ወይም የማህበረ መነኮሳቱ መጠለያ ይህንን ነው የሚመስለው። እንግዲህ እግዚአብሔር ቢረዳ ይህንን ደረጃውን በጠበቀ ማለት የገዳማዊ ስርዓቱን ሳይለቅ ግን እዚህ ቦታ ላይ በክረምት ወራት ይሄ ጠፈጠፉ በሙሉ እየወረደ መነኮሳቱ በችግር ላይ ነው ያሉት። ስለዚህ ይህንን ባስጠበቀ ማለት ከለላውም ባስጠበቀ መልኩ የመነኮሳቱን ቤት ለመስራት ነው የኪነ ጥበብ ባለሙያዎች ያንን ቅድም የገለጽኩልሽን የእዩና እመኑ የተባለውን መዝሙር ለሕዝብ ዘምረው ይፋ አድርገው በሚገኘው ገቢ ገዳም እንዲረዳ እየተሳተፉ የሚገኙት ማለት ነው። ስለዚህ ያው የማህበረ መነኮሳቱን ቤት ያው አንድ ባንድ እያየን እንሄዳለን። ያው የኪነ ጥበብ ባለሙያዎች ከዚህ በፊት እንደገለጽኩልሽ ይህን ቦታ መጥተው ጎብኝተው ያለውን መሰረታዊ ችግር ከተረዱ በኋላ ይህን ቦታ ለመታደግ ነው ቅድም የነገርኩሽን መንፈሳዊ መዝሙር VCD ያዘጋጁት። በአሁኑ ሰዓትም ያው ገዳም ውስጥ ተገኝተው የገዳሙን አረጋውያን አበው መነኮሳት እጅ እየነሱ በረከት እየተቀበሉና በየቤቱ ያው ያለውን ሁኔታ እያዩ ነው የሚገኙት። እንግዲህ ባጭሩ ምንድነው ዋናው የኪነ ጥበብ ባለሙያዎች የደከሙበት ይህንን ገዳም ከገዳሙ እድሳት ኮሚቴ ጎን በመሆን የበኩላችንን ሙያዊ አስራት እናውጣ በማለት ነው የመዝሙር VCD ው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ ቀርቦ ተመርምሮ ገዳሙ እንዲረዳበት እንትን ያለው የቀረበው። አሁን እየገባን የምንገኘው የገዳሙ ተግባር ቤት ነው። አባቶቻችን ያው በአግባቡ ምግብ ተዘጋጅቶ በስሎ የሚታደልበት ተግባር ቤት ነው። ግን እንደምናየው ተጎሳቅሎ አርጅቶ በጣም በችግር ላይ ነው የሚገኙት። ለዛም ነው ቅድም እንደገለጽኩሽ ዋናው ዓላማው የኪነ ጥበብ ባለሙያዎች ይህንን መንፈሳዊ መዝሙር VCD ገበያ ላይ ቢውልና ህዝበ ክርስቲያን ቢጠቀምበት ይህ ጥንታዊ ታሪካዊ ባለቃል ኪዳንን ገዳም የበኩላችንን ሙያዊ አስራታችንን አውጥተን እንታደገው በሚል በመሰባሰብ ይህን መንፈሳዊ መዝሙር VCD ያቀረቡልን እና ህዝበ ክርስቲያን ያው የኪነ ጥበብ ባለሙያዎችን ዓላማ በመደገፍ ከጎናቸው ሆነው ይህን መንፈሳዊ መዝሙር VCD በመግዛት ይህን ጥንታዊ ገዳም እንዲታደጉት ነው ጥሪያችንን የምናስተላልፈው። ደህና ኖት አባ ወልደ ኢየሱስ?
እግዚአብሔር ይመስገን።
በእደ ማርያም ሰላም ኖት?
እንደምን ናችሁ?
ደህና ኖት? ሰላም ኖት?
እግዚአብሔር ይመስገን። እንደምን ናችሁ?
እንግዲህ ይኸውልሽ እንደምታያቸው እድሜ ጠገብ አረጋውያን አባቶች ናቸው። እነኚህ አባቶች ናቸው አሁን በ3 ቀን አንድ ዳቤ ገዳሙም ተዘግቶ ነበረ። እድሳት ኮሚቴው ከህንጻ ቤተክርስቲያኑ ጎን ለጎን ለእነኚህ አረጋውያን የምግብ ችግር መቅረፊያ እንዲሆን መሰረታዊ ልማት ስራዎች እስኪሰሩ ድረስ በ3 ቀን አንድ ዳቤ እየተመገቡ የሚገኙ እንደዚህ አይነት እድሜ ጠገብ ማህበረ መነኮሳት የሚገኙበት ገዳም ነው። አሁን እንግዲህ የአባታችን የአባ ወልደ ማርያም ማረፊያ ቤታቸው ነው። ወደ ውስጥ ነው እየገባን የምንገኘው። እንግዲህ እንደምናየው መነኮሳቱ ያው ከቦታው አቀማመጥ ችግር የተነሳ ኑሯቸው ይህንን ነው የሚመስለው። አንደኛ አይነ ስውር ናቸው። በተጨማሪ ደግሞ እድሜ ጠገብ ናቸው። እንክብካቤ የሚጠይቁ አባቶች ናቸውና ከላይ ጭስ ያፍነዋል ከተግባር ቤት አጠገብ በመሆኑ፣ በተጨማሪ ደግሞ ይኸው የምናየው ነገር በሙሉ ችግርን የሚያመላክት ነው። ማለት እጅግ በጣም ተጎድቶ ተጎሳቅሎ ነው የምናየው ግድግዳው ምኑም። እና ዋናው በእድሳቱ የያዝነው አንደኛው እቅድ ምንድነው? የመነኮሳቱን ማረፊያ ቤት ደረጃውን በጠበቀ መልኩ በኪነ ጥበብ ባለሙያዎች ስም ሰርቶ በአግባቡ እንዲጠቀሙበት ለማድረግና ሰፊ ስራ ለመስራት ነው የታሰበው።
የገዳሙን ጉብኝት ባደረግንበት ወቅት የገዳሙ እድሳት ኮሚቴ በባህልና ቱሪዝም በቅርስነት ያስመዘገባቸውን ሳይፈርሱ እንደ ቅርስ ሆነው የተቀመጡ አስከሬኖችን፣ 500 ዓመታትን ያስቆጠሩ የተባሉ ጥንታዊ የማህተም መገልገያ መሳሪያ፣ ንዋየ ቅድሳት፣ መስቀሎችና የቤተ ክርስቲያን መገልገያ ቁሳቁሶችን ሚዚየም በማስገንባትም ለምርምር ስራም ይሁን በቱሪስት ለመጎብኘት አመቺ ሆነው እንዲቀመጡ ለማድረግ እቅድ እንደተያዘ ተነግሮናል።
አሁን በቃል ኪዳኑ ገዳም ግቢ ውስጥ ነው የምንገኘው። ይህ የምናየው ግቢ በሙሉ ለጻድቁ ለአባታችን ለአቡነ መልከ ጼዴቅ የተባረከላቸው የቃል ኪዳን አፈር ነው። እዚህ ቦታ ላይ በየትኛውም ክፍለ ዓለም የሌለ እዚህ ቦታ ላይ መጥቶ በስርዓተ ቤተክርስቲያን መልኩ የተቀበረ የማንኛውም የሰውነት አካል የማይፈርስበት የማይበሰብስበት ፍጹም አማናዊ ቃል ኪዳን የተቀበሉበት ታሪካዊ ቦታ ነው። አሁን ወደ ማረፊያችሁ ከመሄዳችን በፊት የቃል ኪዳኑ አጽሞች ለጊዜያዊ ማረፊያ በተዘጋጀላቸው ማረፊያ ወደሚገኝበት አጽመ ቅዱሳን ቦታ ጎብኝተን ወደ ማረፊያችን እንሄዳለን። ጊዜያዊ ማረፊያ ወደ ሆነው ወደ አጽመ ቅዱሳኑ ማረፊያ ላይ ነው። ይህ እንግዲህ በየትኛውም ዓለም የሌለ እዚህ ቦታ ላይ ለጻድቁ ለአባታችን ለአቡነ መልከ ጼዴቅ የተገባላቸው ፍጹም ቃል ኪዳን ደጅህን የረገጠውን እምርልሃለሁ፣ በደጅህም መጥቶ የተቀበረውን ሰው ስጋውም አፈር አይበላብህም አይበሰብስብህም፣ ይህ እስከ ዘላለም ጸንቶ ይኑርልህ ተብሎ በገድላቸው የዛሬ 500 ዓመት ላይ የተጻፈ ገድላቸው ላይ እናነበዋለን። ንጉስ አጼ በእደ ማርያም ያጻፉት ገድል ላይ ማለት ነው። በተገባላቸው ቃል ኪዳን መሰረት ነው እነኝን አጽመ ቅዱሳን የምናየው። ከዚህ በፊት ያው በዚሁ በኢቢኤስ ጣቢያ ቀረጻ ተደርጎ ቀርቦ ተላልፏል። ግን ይህንን እድሳት ከዛ በኋላ የቤተክርስቲያኑ እድሳት እያደረግን ባለንበት ጊዜ ተጨማሪ የወጡ አጽመ ቅዱሳን ናቸው። እድሜያቸው እንግዲህ 500 ዓመት፣ 400 ዓመት ከዛም በላይ የሆኑ አባታችን አቡነ መልከ ጼዴቅ በ15ኛው መቶ ክፍለ ዘመን ነው እዚህ ቦታ ላይ ተጋድሏቸውን ፈጽመው ቃል ኪዳን የተቀበሉት። እንግዲህ የ300 ዓመትና የ500 ዓመት በላይ እድሜ ያስቆጠሩ አጽመ ቅዱሳን ነው የምናየው። እዚህ ቦታ ላይ የማይበሰብሰው የማይፈርሰውም ትልቁ ቃል ኪዳን በስርዓተ ቤተክርስቲያን በሰሌን በአቡጀዲ ተደርጎ ሲቀበር ነው። በተረፈ እንደ ከተማ በሳጥን ወይም በሌላ ነገር ቢቀበር ሳጥኑ ሳይፈርስ ሳይበሰብስ በውስጥ ያለው ግን የሰውነት አካል ፈርሶ ነው የሚታየው። እሱንም እናየዋለን ልዩነቱን። እችኛዋ ጉድሮ ተብላ የምትሰራዋ ናት፣ ጭቃ ናት። ቃል ኪዳኑን ለመጠበቅ ሲል ጭቃውን እንኳን እንትን አልተመሳሰለም ማለት አልፈረሰም። ያው ጸጉሩ ጉዶሮዋ ራሱ እንዳለች ነው የምትገኘው። እነኚህ እንግዲህ ያው እንደምናያቸው መስቀሎቹም ክታቦቹም መግነዙም ደረጃውን በጠበቀ መልኩ ያው በአግባቡ ምንም ሳይፈርስ ነው የሚታየው። እግዚአብሔር ቢፈቅድ እንግዲህ አሁን ይሁና አመኑ የተሰኘው የመዝሙር VCD ም ገበያ ላይ ውሎ በሚገኘው ኪነ ጥበብ ባለሙያዎች የደከሙበት ማለት ነው። ከአንደኛው እቅድ መሀል ይሄንን ደረጃውን በጠበቀ መልኩ በሚውዚየም መልክ ተሰርቶ እንግዶች ሲመጡ በአግባቡ መግለጫ አግኝተውበት የቦታውን ቃል ኪዳን አድንቀው እንዲወጡ በታሰበ መልኩ ያው እቅድ ተይዞለታል። ለጊዜው ግን አጽመ ቅዱሳኑ ማረፊያ ሆኖ ነው የተዘጋጀው። ተጨማሪ እዚች ጋራ የምናየው ምንድነው? ይኸው እዚህ ጋር የምናየው ጸጉር ነው። ይሄ ትክክለኛው ጸጉርም እንደማይፈርስ ነው የሚያሳየው እናያለን። ይሄ ሌላው ቢቀር ሰዎች ሲገነዙ አፍንጫቸው ውስጥ እንኳን የሚገባው ጥጥ እሱ እንኳን አልፈረሰም። ያው ጥርሳቸው እዚህ ጋር የአንገታቸው ላይ የሚደረገው ማህተማቸው በሙሉ አሁን ይሄ የሴት አካል ነው። ጡታቸውም ይኸው ይታያል። በሙሉ ሳይፈርስ ሳይበሰብስ ነው የሚገኘው። እዚህም ጋር የምናገኛቸው ያው ትልልቅ አባቶች ጺማቸው ነው። እኛ አሁን ትልቅ አባት ናቸው። ያው የፊታቸው ላይ የሚገኘው ጺም እንዳለ ነው ሰውነት አካላቸው እና ባጭሩ እዚህ ቦታ ላይ መጥቶ የተቀበረ ሰው አምኖ የተቀበረ ሰው ስጋው አይፈርስም አይበሰብስም። ያ የሚሆነው በስርዓተ ቤተክርስቲያንን በተከተለ መልኩ በሰሌን በቆዳ በአቡጀዲያው መግነዙ በአግባቡ ተስተካክሎ ሲቀበር ነው። ቅድም ለመግለጽ እንደሞከርኩት በሳጥን መጥተው የሚቀበሩ አጽመ ቅዱሳን በእንዲህ አይነት መልኩ ነው የሚፈርሱት፣ ከቃል ኪዳኑ ውጭ ስለሆነ ማለት ነው። ይሄ አሁን የአንድ ሰው ቀብር ነው። በእንደዚህ አይነት መልኩ እንጨት ፈልፍለው አስከሬኑን ውስጥ አድርገው የዛሬ 500 ዓመት ይሄ ቤተክርስቲያኑ ሲፈርስ ከቤተክርስቲያን ውስጥ የወጣ ነው። ቤተክርስቲያኑ እንግዲህ 500 ዓመት እድሜን ያስቆጠረ ነው ብለናል። ከፍቶ ሲታይ ውስጡ ያለው አጽም እንደዚህ ፈርሶ በስብሶ ነው የሚገኘው። ልዩነቱ ምንድነው? ከቃል ኪዳን ውጭ ስለተቀበረ ነው። በሳጥን የመቀበሩና በከፈን በሰሌን የመቀበሩ ልዩነቱን የሚያሳይ ነው። እና አጠቃላይ እዚህ ዋሻ ውስጥ ለጊዜው ማረፊያ እንግዶች ሲመጡ በአግባቡ የቦታውን ቃል ኪዳን በኢትዮጵያ ብቸኛ ነው ካልን የእንግዶች መጥተው እስቲ የቃል ኪዳኑ መፈጸሚያ ምንድነው ቢሉን በአግባቡ በደረጃው የህፃናት፣ የአዋቂዎች፣ የመነኮሳት፣ የዲያቆናት በመልክ በመልኩ ከናገናነዛቸው በስርዓተ ቤተክርስቲያን መልክ የተጠራቀመበት የአጽመ ቅዱሳን ጊዜያዊ ማሳረፊያ ቦታ ነው። ወደፊት በአግባቡ ያው ደረጃውን በጠበቀ መልኩ ተሰርቶ ቱሪስቶችም ሌሎች እንግዶችም ሲመጡ በአግባቡ ጎብኝተው የሚወጡበትን ቦታ ለማመቻቸት ነው እድሳት ኮሚቴው ከኪነ ጥበብ ባለሙያዎች ጋራ በጋራ በመሆን ይህንን እቅድ ይዞ እየተንቀሳቀሰ የሚገኘው። የምንገኘው በገዳሙ እቃ ቤት ውስጥ ነው። እቃ ቤቱ ብዙ ጥንታውያን መስቀሎች፣ የከበሩ ንዋየ ቅድሳትን የያዘ ነው። ወደፊት በሚውዚየም መልክ ተሻሽሎ እስኪገባና ለሕዝብ እይታ እስኪሆን ድረስ አሁን ከዛ ውስጥ ሶስት ነገሮች ናቸው ይሄን ቦታ ልዩ የሚያደርገው። አንደኛው ይሄ ፊት ለፊት አባቶቻችን ይዘውት የሚገኘው ጥንታዊው የአቡነ መልከ ጼዴቅ ገድል ነው። ይህ ገድል በ15ኛው መቶ ክፍለ ዘመን በንጉስ አጼ በእደ ማርያም ዘመነ መንግስት ጻድቁ በሕይወት እያሉ ኢትዮጵያን ይገዛ ያስተዳድር የነበረው ንጉስ አጼ በእደ ማርያም ነው። እሳቸው ሲያርፉ የነበራቸውን ክብርና ቃል ኪዳን ያጻፈላቸው 500 ዓመትን ያስቆጠረ ጥንታዊ በብራና ላይ የተጻፈ ገድል ነው። ቅድም ስንገልጽ የነበረው በቦታው ላይ ስጋው እንደማይፈርስ እንደማይበሰብስ ሁሉ የሚገልጽ ጥንታዊ ገድል ነው። በመቀጠል ይህ ጥንታዊ በ12ኛው መቶ ክፍለ ዘመን ጻድቁ አቡነ መልከ ጼዴቅ እዚህ ቦታ ከመምጣታቸው በፊት አጼ ገላውዲዮስ በነገዙበት ዘመን ማለት ነው ኪዳነ ምህረት ነበር የምትባለው የቦታው ደብርና ለኪዳነ ምህረት ደብር ብለው በ12ኛው መቶ ክፍለ ዘመን ንጉስ አጼ ገላውዲዮስ የሰጡት ይሄ ደውል ያለበት ጥንታዊ ከሚባሉት አንደኛው ነው።
ምን ያህል ዓመት ያደርጋል?
እንግዲህ 12ኛው መቶ ክፍለ ዘመን 800 ዓመት በላይ የሆነ እድሜ ያለው ደውል ነው። ላዩ ላይ ጽሁፉ አለ። ዘወሃቦት ዘገላውዲዮስ ይልና ለኪዳነ ምህረት ብሎ የተሰጠ የጥንታዊ መስቀል ያለበት ነው። ሌላው በጣም ልዩ የሚያደርገው ይህን ገዳም ደግሞ ማህተም ነው። ይህ ማህተም እንደ ሌሎቹ በቀለም ተረግጦ የሚመታ ማህተም ሳይሆን በእጣን ጭስ ተጨሶበት የሚረገጥ ነው። ጥንታዊ ነው። ጽሁፉም እዚህ ላይ ምን ይላል? ደብር አቡነ መልከ ጼዴቅ የሚል የራሱ አርማ ያለው ድሮ በነገስታቱ ማለት በአጼ በእደ ማርያም ዘመነ መንግስት አንስቶ የነበረ ጥንታዊ የብር ማህተም ነው። ይህ ማህተም በቀለም ተረግጦ አይደለም፣ ወረቀት ላይ ስናትም አይወጣልንም። ፍም ይፈምና እጣን ሲጨስ የእጣኑን ጭስ እጣኑን መዓዛ ከወሰደ በኋላ ወረቀት ላይ ስናትም የሚወጣ ይህ የብር መስቀል የብር ማህተም ያለበት ታሪካዊ ቦታ መሆኑን ለመግለጽ ነው። የዚህን እንግዲህ ሁኔታ አሁን ፍም አለ አጠገባችን ላይ እጣን አጭሰን ትንሽ ደቂቃ ያህል የእጣኑን ሽታ ከወሰደ በኋላ አትመን እናየዋለን።
እንግዲህ እንዳየሽው ይህ ሁሉ ስራ የተሰራው ከባህልና ቱሪዝም ሚኒስቴር መስሪያ ቤት ህጋዊ ፍቃድ በመያዝ፣ ከሀገረ ስብከቱ፣ ከወረዳው ቤተ ክህነትና ከመንበረ ፓትርያርክ ጠቅላይ ቤተ ክህነት አስፈላጊውን ህጋዊ ሰነድ በመያዝ፣ ህብረተሰብን በማስተባበር፣ ገዳሙን የሚረዱን ሰዎችን ያው ጉባኤያት በመዘርጋት፣ ጉዞ በማዘጋጀት አስተባብረን፣ ሰፊው ደግሞ ከብዙ ህብረተሰቦች በተገኘ ብድር ከቦታው ርቀትና ከኑሮ መወደድ ቶሎ መጨረስ ስላለብን ነው እዚህ ደረጃ ላይ የደረስነው። አሁን የተጀመረውንም የተሰራበትንም ትንሽ ዕዳ ለመክፈልና ቀጣዩን የማህበረ መነኮሳቱን ይህንን እቃ ቤት፣ ሙዚየሞችና ቅድም ስንገልጽ የነበራቸውን በሙሉ ለመስራት ስንል የኪነ ጥበብ ባለሙያዎችን በማስተባበር እዚሁ ገዳም ድረስ እንዲመጡ አድርገን የገዳሙን በረከትና ቃል ኪዳን አይተው ችግሩንም ተረድተው ይህንን እዩና እመኑ የተሰኘውን መንፈሳዊ መዝሙር VCD አዘጋጅተው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ ቀርቦ ተመርምሮ ጸድቆ ለሕዝብ እንዲሰራጭ የተደረገው እና እነሱ ሙያዊ አስራታቸውን ለዚሁ ጥንታዊ ባለቃል ኪዳን ታሪካዊ ገዳም አውለዋል። በሚገኘውም የሽያጭ ውጤት ዘርፈ ብዙ ችግሮችን የገዳሙን እንቀርፋለን ብለን ከእግዚአብሔር ጋር እንግዲህ አስበናል። እሺ፣ አሁን እንግዶቻችን እንግዲህ የገዳሙን መሰረታዊ ችግሩንም የተሰራውንም ስራ ጎብኝተን ጨርሰናል። የእንግዶች ማረፊያ ተብሎ የተዘጋጀ እዚህ ነው። የወንዶቹ ማረፊያ ከሁለት በላይ አልጋ የያዘ ክፍል ነው። እዚህ ገብተን እናርፋለን። ሴቶቹ ደግሞ በሴቶቹ ማረፊያ ላይ ያርፋሉ። ከዚህ በኋላ የሚኖረን ስነ ስርዓት ምንድነው? የመስቀል በዓል እንደመሆኑ መጠን የደመራ የማብራትና አባቶቻችን በዝግጅት ላይ ናቸው። ወደዛ እስክንሄድ ድረስ ገብታችሁ እንድታርፉ ነው የምጋብዘው። እሺ።
ብለን መጣን ብለን መልከ ጼዴቅ እኛንተን ብለን ብለን መጣን በአዋጅ መልከ ጼዴቅ የእኛ አማላጅ ብለን መጣን በእልልታ ወደዋለሁ ወደዋለሁ አባቴ ነህ እለዋለሁ ገጣዬ እለዋለሁ ጠበቃዬ እለዋለሁ ወደዋለሁ።
ስንመጣ በጣም ባሳዛኝ ሁኔታ ላይ ነበር ያለው። ወንድማችን ለይኩን ነበር መርቶ ያመጣን። ቤተክርስቲያኑ ተጀምሮ ነበረ፣ የተወሰነ ስራ ተሰርቷል። እንዳየሽው ቅድም የመነኮሳቱ አኗኗር በጣም አሳዛኝ ነበረ። ስለዚህ ምንድነው ማድረግ የሚገባን የሚል ነገር ተነጋገርን። ስለዚህ የሙያችንን አስራት ነው ወይ ደግሞ አቅማችን የፈቀደ የተሰጠንን ጸጋ መጠቀም ነው የምንችለው የሚለውን ነገር ተነጋገርን። ወደ 16 አርቲስቶች ተሰበሰብንና ምንድነው ማድረግ የምንችለው፣ ጉባኤ እንስራ፣ ድምጽ ያለው እግዚአብሔር በድምጽ እንዲያገለግል፣ ስነ ግጥም መጻፍ የሚችል በግጥም፣ ድራማውን መጫወት የሚችል ድራማውን፣ የተለያዩ ነገሮችን እንስራና ቢያንስ የዚህ ሽያጭ የቀረውን የቤተ ክርስቲያን ክፍልና የመነኮሳቱን መኖሪያ እንዲጨርስ ከሚል እሳቤ ነው ተነስተን የሰራ ነው። በነገራችን ላይ ይህ ቦታ ከመንፈሳዊ ይዘትነቱ ባሻገር ቅርስም ነው። ቅርስም ነው ማለት ቅርስም ነው ስል በክልሉ ባህልና ቱሪዝም ተመዝግቧል በቅርስነትም። ስለዚህ ይሄ የሀገር ሀብት ነው ማለት ነው። የአንድ ሃይማኖት ሀብት ብቻ አይደለም። ቅርስ ሲሆን የሀገር ሀብት ነው የሚሆነው። እንደምትመለከችው ፍልፍል ነው፣ ፍልፍል አብያተ ክርስቲያናት ነው። ልዩ መንፈስን የሚማርክ ቦታ ነውና ማንም ሰው መጥቶ ሊጎበኘው ሊያየው የሚገባ ነው። እንደምታየው የተፈጥሮ ፏፏቴው፣ ቦታው አቀማመጡ፣ ይሄ ተፈጥሯዊ ሁኔታው በራሱ ማራኪ ነው። ወደ መዝሙሩ ስመልስሽ ከዛ በኋላ ይሄንን መዝሙር መስራት አለብናልና ተነሳን። እንዳልኩት ሁላችንም በጸጋችን ተሰማራን። መዘመር የምንችል በመዘመር፣ ድራማ መስራት የሚችሉት በድራማ፣ ግጥም መጻፍ የሚችሉ በግጥም ተሰባሰብን። ያንን ነገር ሰራ ነው።
ከሰራ ነው በኋላ ድንገት ተሞክሮ ነበር፣ አሜሪካም ተሞክሮ ነበር፣ እንግሊዝም ተሞክሮ ነበረ። ከዛ ተሞክሮ አንጻር እንግዲህ እግዚአብሔር ቢረዳን outcome ኡ እንዴት ይሆናል የሚል ነገር አስበን ነበረ። ሲወጣ ግን ከጠበቅነው በላይ ጻድቁም የራሳቸውን ስራ ሰርተዋል ብዬ አስባለሁኝ። ከጠበቅነው በላይ ነው። የፊልም record እንኳን ፊልሞች ሲታተሙ ከሚታተመው record በላይ ነው። አሁን ባለኝ መረጃ 80,000 ኮፒ ደርሷል። 80,000 ኮፒ ማለት አሁን ደግሞ 50,000 የሚታዘዝ አለ ማለት ነው። ይህ ማለት almost ወደ 130,000 አካባቢ ደርሷል። ገና አሁን ባለው እንቅስቃሴ ቤተክርስቲያን ሲያሰራ ከራሱና እንዲሁም ከሚያውቃቸው ወዳጅ ዘመዶች ተበድሮ ብዙ ብሮች አውጥቶ ነው የሰራው። ስለዚህ ያንን ዕዳ በተወሰነ መልኩ መልሶ ቅድም እንዳልኩሽ የመነኮሳቱን መኖሪያና እንዲሁም ለመነኮሳቱ ቋሚ ገቢ የላቸውም። አሁን ቤተክርስቲያን እየሰራች ያለችው ነገር ምንድነው? ቤተክርስቲያን ሁሉም የራሳቸው ገቢ እንዲኖራቸው፣ የራሳቸው መተዳደሪያ እንዲኖራቸው፣ ገዳማቱ እርሻ እንዲያርሱ፣ ወፍጮ ቢተከልላቸው፣ የእጅ ስራ ስነ ጥበብ ቢማሩ፣ ስነ ጥበብ ተምረው ራሳቸውን የሚደግሙበት ነገር ቢቋቋም፣ ግማሾቹን እንዳይሻቸው በጣም አቅመ ደካሞች ሽማግሌዎች ናቸው። ስለዚህ ወጣቶቹ በእርሻ አቅመ ደካሞቹ በሚችሉት አሰማርተው ቢያንስ ራሳቸውን የሚችሉበት ቤተክርስቲያኑ ገቢ የሚያገኝበትን መንገድ ለመፍጠር የታሰበ ነው። ከዛ ባሻገር ደግሞ የሚገርመው ከገንዘብ በላይ እኚህን ጻድቅ ራሱ ዓለም እንዲያውቃቸው ሕዝብ እንዲያውቃቸው ምክንያት ሆኗል። 100,000 ሰው ሲዲውን ገዛ ማለት እንደው በሶስት እንኳን ከነቤተሰቡ በሶስት ብታባዡ 300,000 ሰው አካባቢ ይህንን VCD አይቶታል። 300,000 ሰው እኚህን ጻድቅ አውቋቸዋል ማለት ነው። እና ይሄ ደስ የሚል ነገር ነው። ሲዲውም ግቡን እየመታ ነው ብዬ አስባለሁ። እንኳን ለብርሃነ መስቀሉ አደረሳችሁ። አዲስም ዓመት ነው። የትዕግስት የዘመረችውን የአንደበቴ ጣፋጭ ውዳሴ የሚለውን መዝሙር ጋብዛለሁኝ።
ያንደበቴ ጣፋጭ ውዳሴ መጽናናብሽ ታዛ ለነፍሴ፣ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። የአንደበቴ ጣፋጭ ውዳሴ መጽናናብሽ ታዛ ለነፍሴ፣ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። የአንደበቴ ጣፋጭ ውዳሴ መጽናናብሽ ታዛ ለነፍሴ፣ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። ልመናዬን ሰምተሻል፣ በረድኤት ቀርበሻል፣ በፍቅርሽ ተሸልሜ አረፍኩኝ ከሸክሜ፣ አረፍኩኝ ከሸክሜ። ቃሌ ነው በተስማ ተማጽኖዬን ሳሰማ፣ በዙፋኑ ቀኝ ሆነሽ ድንግል ታስምሪኛለሽ፣ ድንግል ታስምሪኛለሽ። ነፍሴ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። ማግኘት ማጣት አይደለም ልመናዬ በዓለም፣ አድይ ማስተዋሉን እንድረዳው መስቀሉን፣ እንድረዳው መስቀሉን።
አባዬዎች አበባዬ እንኳን መጣችሁ እንኳን ቆያችሁ። ዛሬ ነው ቀኑ ከፈወሳችሁ። ፍቅር የሚለን አንቺ የሚወጣው የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው። የእመቤታችን ስሟ ሲጠራ የድንግል ማርያም ስሟ ሲጠራ ሰይጣን ይርቃል ይቀርባል ሰላም።
ቪሲዲው በ80,000 ኮፒ ታትሞ ተበትኗል። ያው ለፍታችሁበታል። ወደ ብዙ ወር ነው የወሰደባችሁ አይደለ? ምንድን ነው የምትጠብቁት? ማለት ምን አይነት ውጤት ነው የምትጠብቁት? ያው ገዳሙ ብዙ ነገር አስባችሁ ቅርስ ነው ምናምን ብላችሁ እንደሰራችሁ እየተነገረኝ ነበረና ምንድን ነው የምትጠብቁት ውጤት በአንተ በኩል?
በእኔ በኩል ብቻ አይደለም፣ በመላው የኪነ ጥበብ ባለሙያዎች የነሱ አንደበት ሆኜ ባወራ ደስ ይለኛል። ምክንያቱም የሁላችንም ሀሳብ አንድ አይነት ስለሆነ ማለት ነው። ባለፈው አመት ህዳር አካባቢ ይመስለኛል ይሄን ቦታ ያየነው። ልክ እንዳየነው በጣም የተጎሳቆለና አሁን የምናየው አይነት መልክ አልነበረም ያለው። አሁን ተጠናቆ ነው የምናየው ያለው። ግን የመነኮሳቱ መኖሪያ እንደምታዩ የአኗኗራቸው ሁኔታ በጣም አስቸጋሪ ነው። እርግጥ ነው የገዳም ሕይወት የተመቸ መሆን አለበት እያልን ሳይሆን ግን ከመጎሳቆልም በታች ነው እና በጣም አስቸጋሪ ነው። የአመጋገባቸው ሁኔታ፣ የአኗኗራቸው ሁኔታ በጣም አሰቃቂ ነው ሆኖና እንደምታዩ ይሄ አካባቢ ለሀገርም ሀብት ነው፣ ለቱሪስትም መስህብ ነው። ይሄንን ነገር ጠብቀው እዚህ ጋር ያደረሱልን እነዚህ ሰዎች ናቸው። አንድ የተመቻቸ ትንሽ የተሻለ አሁን ካለው ትንሽ የተሻለ ነገር ለመፍጠር ከሌላ ሳይጠብቁ እንደምታዩ አካባቢው ትንሽ ገደላማ ነው። ወጥቶ ምግባቸውንም አርሶም ለመብላት ሜዳ የላቸውም፣ በቂ ሜዳ። ስለዚህ በልማት ራሳቸውን የሚችሉበት ብዙ ገዳማት አሉ። ለምሳሌ ሰበታ፣ ካልተሳሳትኩ ሰበታ የሴቶች ገዳም ራሱን ችሎ በልማት ጥሩ ጥሩ ነገሮችን ይሰራልና ልክ እንደዛ አይነት ቅርጽ ይዞ በዛ መልኩ እንዲሰራ ነው ሲዲው የተሰራውና እነዚህ ነገሮች እንዲሰሩ እንፈልጋለን። አሁንም ከዚህ በላይም ታትሞ ህዝበ ክርስቲያኑ ተረድቶት ዓላማውን ተረድቶት ይህ ሲዲ የተሰራው እነዚህን መነኮሳትና ይህን ቤተክርስቲያን ለመደገፍ ነውና አንድ ወንድም ነው በግሉ ብድር ወስዶ እዚህ ደረጃ ላይ ያደረሰውና እኛ ደግሞ ብዙ ነን። ብዙ ስለሆንም ከኛ ከብዙዎቹ ደግሞ በጣም ጥቂት ነገር እናበርክት ብለን ነው የተነሳ ነውና እነዚህን መነኮሳት ለመደገፍ ይሄን የሀገር ቅርስ የሆነ አካባቢንም ወደ ተተኪው ትውልድ የኛ የሆነች አሻራ አልፋበት እንዲተላለፍ በማለት ነው ሲዲውንም የሰራ ነው።
መስቀል አበባ።
ያው ገቢው እንደሚታወቀው ለገዳሙና በገዳሙ ውስጥ ለሚኖሩት መነኮሳቶች ነው። እግዚአብሔር የልፋታችንን ዋጋ ፍሬያማ አድርጎ ላሰብነው በጎ ዓላማ እንዲውል የፈጣሪ አምላክ ፍቃድ ይሁን እላለሁ። በመጨረሻም ለመላው የክርስትና እምነት ተከታዮች እንኳን ለመስቀለ በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል።
መነባነብ ነገር የሆነ አይቻለሁ፣ ግን ምን የተለየ ነገር አለው? ለእምነቱ ተከታይም የእምነቱ ተከታይ ያልሆነም ሊያየው ይችላል ብዬ አስባለሁ። እና ምን ምን አለው ትላለህ?
አንድ የተለየ ነገር ምንድነው? በትክክል ዜማዎቹ ሲመረጡ በአባቶች ታይተው ተመርጠው ነው የመጡት። ከዛ ውጪ ደግሞ ጊዜ ወስደን አጥንተን ነው የሰራነው። ሁሉም አብዛኞቹ ተዋናይ፣ ደራሲ፣ አዘጋጆች ናቸው። ወደ ትወናው አካባቢ ያሉ ሰዎች ናቸው። ወደዚህ ወደ ድምጽ አካባቢ ላይ የሉም። ከሌሎቹ አርቲስቶች ድምፃውያን ምናምን ናቸው። እነዚህ ግን የተለየ ናቸው እና ጊዜ ወስደን በትክክል የሰራ ነው ስራ ነው እና ለመጀመሪያ ጊዜ ነው ደግሞ ኢትዮጵያ ውስጥ ሲሰራ፣ በኢትዮጵያውያን አርቲስቶች ኢትዮጵያ ውስጥ ሲሰራ። ግጥሞች አሉ፣ መነባነቦች አሉ እና በሙሉ ፈቃደኝነትና የነጻ አገልግሎት ስራ የተሰራ ስለሆነ ከሌላው በጣም ይለያል። አቀራረቡም ራሱ ለየት ያደርገዋል።
ያው ያለው መዝሙር ነው። አብዛኛውን መዝሙር ነው። በግልና በማህበር የተዘመሩ መዝሙራት አለው። መነባንቦች አሉት። ያው አብዛኛውን በመዝሙር ነው የተሸፈነው። ያው በቃ ያሉት እነዚህ ናቸው። ግን እነዚህም ሲቀርቡ ያው እንደ ቅድም ወንድሞቼ እንዳሉት በሊቃውንት ጉባኤ ተገምግመው ነው መነባንቦቹም መዝሙሮቹም የቀረቡት እና የሚበዛው መዝሙር ነው። በግልም በማህበርም እንደገና የመነባንቦች አሉ። ቀሪም አለ። ቁጥር 2 VCD ያችን ላይ የሚወጣ መዝሙርም መነባንብም የተሰሩት እነዚህ ናቸው። ድራማም አለ፣ የተቀረጸ ድራማ አለ ሁለተኛው ሲዲ ላይ የሚወጣ ማለት ነው።
ሁለተኛው ሲዲ ላይ ነው የሚወጣው። መቼ ነው የሚወጣው? እስቲ ስለሱ ጥቂት ነገር።
ምናልባት ከእግዚአብሔር ጋር ለትንሳኤ ይወጣል ብለን እናስባለን።
እሱ ስለዚሁ ለአቡነ
መልከ ጼዴቅ ገዳማ
የሚውል ነው። ብርሃነ መልከ ጼዴቅ የሚለው ብቻ ነው አይደለ? ስለ መልከ ጼዴቅ የሚያወራው እንጂ እነሱ የተለያዩ እንትን ናቸው መዝሙሮቹ ያየኋቸው።
አብዛኞቹ መዝሙሩ የመጡት ከሰንበት ትምህርት ቤት ነው። የሰንበት ትምህርት ቤት መዝሙራትን የዘመር ነው ማለት ነው። ምናልባት በግል የዘመርናቸው ነው። የካሴት መዝሙሮቹ ተሰብስበው መጡ፣ ተገምግመው መጡ። ከዛ ከነዜማቸው አጠናናቸው፣ አጥንተን አቀረብናቸው ማለት ነው።
የዋሻው ብርሃን ግን ለዚህ
የዋሻው ብርሃን ያው እዚህ ገዳም የሚኖር ልጅ ነው የጻፈው፣ ግጥሙንም ዜማውንም ማለት ነው። አምጥቶ አስጠናን አቀረብ ነው ማለት ነው።
እስቲ ምን ምን ይላል በደንብ?
ያው እዚህ ቦታ ላይ ስለተደረጉ ተአምራቶች ናቸው። አንድ ወይራ አለች፣ ተአምር የተሰራባት ወይራ፣ ስለዛ ያወራል። አጽሙ እንደማይበሰብስ ያወራል። እና ያው ስለ ገድላቸው ነው የሚተርከው የዋሻው ብርሃን።
እስቲ እንዴት እንዴት ነው የሚለው ካስታወሽ ሰው።
በግጥም ልበል። የዋሻው ፀሐይ ስምህ የከበረ በምድር በሰማይ፣ አባ መልከ ጼዴቅ ክቡር አባት ነህ፣ በረከት ልቀበል መጣው ከደጅ። የገድል ብዛቱ ያየኸው መከራ ጌታን ስታስበ ለስጋ ሳትራራ።
ስንሰራ በብዛት ያው የኛ ሀገር አርቲስቶች እንደምታውቂው በብዛት ጊዜ አይኖራቸውም እና የሚመቸንን ጊዜ እያሰበን ነበር እንሰበሰብ የነበረውና በሚመቸን ሰዓት በተለይ ማታ ማታ ነበረ እስከ ምሽቱ 4 ሰዓት ምናምን እያመሸን የምንሄድበት ጊዜ ነበረ። እዛው ነበር። እንደውም ለይኩን ጋር የቀረጸው ያለ ይመስለኛል ስንለማመድ ሲጠፋብን አሁን ትንሽ ናቸው ሰንበት ትምህርት ቤት ተምረው የመጡት። እኔ ከሜዳ ነው የመጣሁት። ከሰንበት ትምህርት ቤት ውስጥ አልነበርኩኝ። እውነት ለመናገር እሄዳለሁ ቤተ ክርስቲያን እንጂ አገልግዬ አላውቅም። እና ከበሮ መምታትም የተማርኩት በዚች በአንድ ሳምንት ውስጥ ነው። እንደውም እነ ይገረም እያሾፉብኝ ነበረ። ከመምታቷ መሽከርከሯ ይሉ ነበረ። እነሱ ረጅም ጊዜ እንደፈጀባቸው ነግረውኛል። እነ ይገረም እሷም እንደዛ ማለት ነው። እና በአንድ ሳምንት ውስጥ ግን ከበሮ መምታት ችዬ ነበረ። አምላክ ስለፈቀደልኝ ነው እውነት ለመናገር እንጂ ይሄ እኔ ችዬ ነው ለማለት ፈልጌ አይደለም። ውስጤ ግን በጣም ይፈልግ ነበር። ከበሮ ሲመቱም ሳይ እንትን እል ነበርና በጣም በአጭር ጊዜ ነው የተማርኩት። ይሄ በልምምድ ጊዜ የነበሩ ማለት ነውና አንዳንድ ጊዜ ምን አስባለሁ መሰለሽ፣ ሰው ገንዘብ የሰጠው እግዚአብሔር ነውና ከገንዘቡ ላይ አስራት ነው ያወጣል አንድ ሰው ማለት ነው። የማንም ክርስቲያን ግዴታ ነው፣ ውዴታም አይደለም አስራት ማውጣት። አንድ ክርስቲያን ከሆነ 100 ብር ካለሽ 10 ብሩ ያንቺ አይደለም የእግዚአብሔር ነው። ያንን ከበላሽ ሌባ ነሽ ማለት ነው። የእግዚአብሔርን ብር ሰርቀሻል ማለት ነው። በዚህ አምናለሁ አስራት በመስጠት ማለት ነው። እና አንዳንድ ጊዜ ጉልበትስ እንደ አስራት አይሰጥም ወይ? ከተሰጠሽ ነገር ላይ ጉልበትሽም እግዚአብሔር የሰጠሽ ነው። ስለዚህ ለሱም አስራት መስጠት ይኖርብኛል። አስራቴን የገንዘብ አስራት አወጣለሁ። የጉልበትስ አስራት መቼ ነው የማወጣው? ድምጽ ሌላ ጊዜ እንደምሞካክር አውቃለሁ። ብዘምር ደስ ይለኝ ነበር። መቼ ነው አንድ ቀን በዚች በሰጠኝ ጸጋ አምላክ መርጦልኝ ፈቅዶልኝ ብዘምር ይሄ የሱ አስራት ነው ብዬ ነው የማስበው። ለኔ የማደርገውም ነገርም አይደለም። እግዚአብሔር ከሰጠኝ ላይ መልሼ ለራሱ ያደረግኩት ማለት ነውና ከበፊቱ ውስጤ እቺ ቅራሬ ነገር ነበረች ብዬ አስባለሁ፣ ወይም ትንሽ እርሾ ነበረችኝ ብዬ አስባለሁና የልቦና የመሻት አይቶ ነው ባላሰብኩት ሰዓት ቤቴ ስልክ ተደውሎልኝ ነይ እኚህ ኢትዮጵያዊ ጻድቅ አቡነ መልከ ጼዴቅ አሉ ለሳቸው አገልግይ ተብዬ ተጠራሁ። ትናንትና በፊት የጠየቅኩት ውስጥ የመላለስ የነበረን ጥያቄ በጊዜው መለሰልኝ ማለት ነው። የልቦና የመሻት ያደረገልኝ በዚህ አጋጣሚ ነው እንደውም ማለት ነው።
መስቀል አበባ አደይ አበባ መስቀል አበባ ነቁባ አበባ አደይ አበባ ነሹባ አበባ በለን በጣም ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስላደለን ደስ ይበለን ደስ ይበለን በጣም ደስ ይበለን።
አሁን የእኛን ካህናቶች ይሄ ሁሉ ሰው አይዳረስልንም። አቀናጀን እሺ፣ አትልም።
ወዳለበት
ደስ ይበለን ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስላደለን።
የፀሐይ እናቱ ልቤ ማረፊያ
ደስ ይበለን
ዘላለም ቤቴ
ደስ ይበለን አይቻቸዋል
አንቺው ነሽ ተስፋዬ መድኃኒቴ።
ደስ ይበለን ደስ ይበለን በጣም ደስ ይበለን በረከት
ገዳሙን እያስተዋወቁ ነው። በጣም
ቆም ያብቃን እንደው እንዳላቸው ድንግል ትባርካቸው።
እንዳላችሁ ድንግል ትባርካችሁ።
ከርሞ ያገናኘን በስጋ ከርሞ ያገናኘን በስጋ።
እንኳን አደረሰሽ። ስታምሪልኝ እኮራለሁ።
እንኳን አደረሰ።